ውሃ፣ ሐኪም ቤት።
ተነስ እስኪ ተነስ።
አረ የሆነ ነገር አድርጉ።
በመድኃኒት ወደ ጦጣነት የቀየሩት
እንጂ ይሄ አይደለም።
እንደዛማ ሊሆን አይችልም።
አትመን፣ ይኸውልህ እሱን አትመን።
እንደዛማ ሊሆን አይችልም።
በቃ ይሄ ምንም የሚመጣው ነገር የለም።
ማለት እሱን እዚህ ያስቀመጣችሁት ከዛ እሱን ፈልግ የሚል ምክንያቶች ፈጠራችሁ። ከዛ በኋላ እኔ የአባቴን ጉዳይ ወደ ጎን ትቼ ከዛ ሌሎቹንም አባላቶች ሌሎቹንም ጉዳዮች እነ ግርማን ፍለጋ ትቼ እዚህ እንድቀመጥ ነው ሀሳባችሁ። ይኸውልህ አብርሃም፣ እኔ እናትህ ጋር ሄጄ ጉዳይ ነበርን ከእናትህ ጋር ጉዳዩን ለማውራት በምንሄድበት ሰዓት ነው ልጄ ጠፍቷል ብላ የነገረችን። አይደለም፣ እስኪ ተረጋጉና ቁጭ በሉ። ሁለታችን ማውራት ያለብን ጉዳይ አለ።
ራሴን ስቼ እንዴት እንደሆነ አላውቅም። ራሴን የሳትኩት እዛ ቤት ገብቼ ግን ከዛ ራሴን ስቼ ስነቃ ንቅሳቱን ተነቅሻለሁ። ከዛ ስለ ጉዳዩ ቁጭ ብላ አስረዳችኝ። ስለዚህ በቃ ማንንም ማግኘት ስለማልፈልግ የነበረ ብቻዬን አንድ ቤት ውስጥ ቆልፌ ነው። ሰውም ሲመጣ ጎረቤትም ምናምን ማግኘት አልፈልግም። ከሰው ውጭ ማንም ሰው እንዲያየኝም አልፈልግም። አስፈላጊ ነው ያን ያህል?
አዎ ብናየው አሪፍ ነው። ምክንያቱም አንተን ከነገርከን አንጻር።
እንዲህ ልጅ አይዞህ ምንም አትሆንም። ይሄ እኮ ይሄ ከንቅሳቱ ጋር የሚመጣ ነገር አይደለም። የሆነ ከአንዱ የሆነ ነገር ያረከው ነገር አለ።
እንዴ አብርሃም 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 እርዱኝ እርዱኝ።
አብርሽ አንተ
እንግዲህ ተረጋግተን ተመልሰናል። ያው ብዙ ነገሮች ነበሩ በመሀል ያው ያለመግባባት ተፈጥሮ ነበረ ከካፒቴን አብርሃም ጋርና አረጋግተነው እንግዲህ እዚህ ቤት ቁጭ ብለን ማውራቱ ይሻላል ብለን ቤት ተመልሰን ይዘነው ገብተናል። እስኪ ምንድን ነው ያለው ነገር የተፈጠረው ነገር? ያው ካሜራ አጥተን ብዙ ነገሮች አውርተናል ከሱ ጋርና እስኪ ፈቃደኛም ስለሆነ በካሜራ በርቶ ለማውራት ያለው ነገር እናንተ የምታዩት ነው የሚሆነው። እስከ ፕሮግራማችን ፍጻሜ መልካም ቆይታ ይሆንላችሁ። አብርሃም ምንድን ነው ቆይ የሆንኩ ማለት እንግዲህ ብዙ ሰው አንተን ፍለጋ ወጥተዋል። በጣም ብዙ ሰው እየፈለገህ ነው። እኔ እየፈለግኩ ነው። እናትህ እየፈለገች ነው። በጣም በጣም ብዙ ሰዎች እየፈለጉ ነው። እና ለምንድን ነው የተሸሸገው? ፊትህንስ እንደዚህ የምትሸፋፈነው? እኔ በጣም አልጫንህም ብዬ ነው። እና ምንድን ነው ለምንድን ነው ፊትህን እንደዚህ የተሸፈንክበት ምክንያት?
እኔ በስራዬ ካፒቴን ነበርኩኝ እና በስራ አጋጣሚ ከሆኑ ሰዎች ጋር ተዋወኩኝ። ከዛ ወደ የሆነ ቦታ ይዘውኝ ሄዱ። እዛ ቦታ ነው ይሄ ሁሉ ነገር የደረሰብኝ ማለት ነው።
ምንድን ነው የደረሰብህ ማለት? አሁን እሷ እንግዲህ ሰላም የነገረችን ነገር አለ ስለ አንተ ጉዳይ ማለት ነው። ወደ ሆነ ነገር እንደተቀየርክ ጦጣ የሚል ነገር ነግራናለች። እንደማየው ደግሞ ያልተሸፈነው part ን ሳየው ምንም የተቀየረ ነገር ያለ አይመስለኝም። እና ይህ ሰውዬ ወደ ጦጣነት ተቀይሯል። እና እናትን ደግሞ ስጠይቃት ስትነግረኝም ውጪ በረራ ነበረበት፣ በረራ እንደሄደ ሌሎቹ አባላቶች ተመለሱ፣ እሱ ግን አልተመለሰም ነው ያለችኝ። በዛ ላይ ያገኘኸው ቦታ ትንሽ ቤቱ እንደውም ያስፈራል የነበርክበት፣ እሷም ይዛኝ የሄደችበት እዚሁ ግቢ ነው እና በዛ ላይ ደግሞ ሮጥክ ሳገኝህና እስኪ እነዚህ ነገሮች በዝርዝር ንገረኝ።
አምላካችን ነው እንደዚህ ያደረገኝ። እኛ የምናመልከው አምላክ አለን እና አምላካችን ነው እንደዚህ ያደረገኝ በቃ እንጂ እንደዚህ አልነበርኩም በፊት። እኔ ሰው ነበርኩ። እንደዚህ እንደምታየኝ የጦጣ መልክ አልነበረኝም በፊት። አሁን ግን እንደዚህ ሆኛለሁ እና በቃ ከሰው ጋር መገናኘት ስለማልፈልግ በቀድሞ ስራዬም ደግሞ ካፒቴን ስለነበርኩ ብዙ ሰው ስለሚያውቀኝ ራሴን በቃ መደበቅ አለብኝ ብዬ ስላሰብኩ ጭምር ነው።
አምላካችን ማለት አልገባኝም። እንግዲህ እናትህ የባህል ሐኪም ናቸው። እንደውም ብዙ ነገር አውርተናል ከእሳቸው ጋርና አምላካችን ትንሽ ስላወዛገበኝ ነው ማለት እሷ አንተን ቤት ከማስቀመጧ ከብዙ ብዙ ነገሮች ጋር አልመጣ ስላለኝ ነው። አምላካችን ማለት
እንደነገርኩ በሆነ በአጋጣሚዎች ከሆኑ ሰዎች ጋር ተገናኝቼ ነበርና የሆነ ቦታ ይዘውኝ ሄደው ከዛ ያው እኔም ራሴ አምኜበት ፈልጌ የምታየው እዚህ ጋር ታቱ አለ አይደለ? ታቱ አስደርገውልኝ ከዛ ያው የምናመልከው አምላክ አለ። ብዙ ነገሮች እንዲሳኩልን ምናምን።
ቆይ አንተም አባል ነህ?
አዎ አባል ነኝ፣ ግን ያው ፈልጌው አይደለም። እኔ በቃ መጀመሪያ ፈልጌው አልነበረም።
ስለዚህ እኔ ይህን ስራ እንድሰራ ሴራ አቅዳችሁ ነው ያቆማችሁት ማለት ነው። ሁሉም ነገር ትቼ እዚህ ላይ ትኩረት እንዳደረግ አድርጋችሁ እናንተ በጎን ስራችሁ እንድትሰሩ ነው አይደለ? ጨዋታን የተጫወታችሁ ያላችሁት። ሰላም ማለት እሱን እዚህ ያስቀመጣችሁት ከዛ እሱን ፈልግ የሚል ምክንያቶች ፈጠራችሁ። ከዛ በኋላ እኔ የአባቴን ጉዳይ ወደ ጎን ትቼ ከዛ ሌሎቹንም አባላቶች ሌሎቹንም ጉዳዮች እነ ግርማን ፍለጋ ትቼ እዚህ እንድቀመጥ ነው ሀሳባችሁ።
ደግሞ ሌላ ታሪክ አመጣ።
እንደዛ ነው ወይ እቅዳችሁ? መልሽልኝ።
እኔ ምንም አውቀው ነገር የለም። ስላንተ እኔ ጋዜጠኛ ነኝ ብለን የቀረብከኝ ስላንተ ሁኔታ እኔ ምን አውቃለሁ?
አታውቂም። እኔ አታውቂኝም ከዚህ በፊት?
ጭራሽ።
አቶ አያሌው የሚባል ግለሰብ አታውቂም? አቶ አያሌው የሚባል ግለሰብ አታውቂም?
አያሌው?
ሄለንን ከእሱ እናት ጋር ስታገናኝ ለምንድን ነው ያገናኘሻት? ቆይ እስኪ።
ሄለንን ታውቃታለህ እንዴ? ሄለን ነች። አዎ ሄለን ነች እኮ ይዛኝ የሄደችው። ሄለን ነች እዛ የወሰደችኝ እና tattoo ያስደረገችልኝ እሷ ነች። መጀመሪያ በሀሳቡ አልተስማማኝም ነበር። በኋላ ግን ያ የሄድንበት ቀን አብረን የሄድንበት ቀን safe የሆነ ቦታ እንደምትወስደኝ ነበር የነገረችኝ እና ያ በምን አጋጣሚ እንደሆነ ባላቅም ራሴን ስቼ ነበረ። ከዛ ስነቃ ነው tattoo እጄ ላይ ያገኘሁት ማለት ነው። ከዛ ግን ያው በቃ ነገሮች ሁኔታዎችን እያየሁ ምናምን ከእነሱ ጋርም በደንብ እዛ ካሉ ካገኟቸው ሰዎች ጋርም እየተግባባን ስንሄድ አንዳንድ አምልኮዎችን ምናምን ሲፈጽሙ ሳይ ምናምን በቃ ለሆኑ ለሆኑ ነገሮች መሳካት ምናምን በሚል ወደዛ እንትን አልኩኝ። በዛው አመንኩበትና በዛው ቀጠልኩኝና ሄለን ነች መጀመሪያ ይዛኝ የሄደችው የነበረው።
እናትህን ወይዘሮ አልማዝን ታውቃታለህ መቼም እናትህ ነች። ሄለንን ያገናኘቻት ማን ነው? ሄለንና ወይዘሮ አልማዝን ያገናኘቻቸው ማን ናቸው?
ያው እሷ ነች ያገናኘቻቸው። ለምንድን ነው ጥቁር የለበሽው?
መልሽለታል።
ምክንያቱም አንተን ሰዎች በእንደዚህ አይነት ሁኔታ ከሚያዩ ሞተሃል ብዬ ማስባሉን ስለመረጥኩት፣ ማስወራቱን ስለመረጥኩት፣ አንተን ሰዎች በእንደዚህ አይነት ሁኔታ ሲያዩ ከማይ ሞተሃል ብዬ ማስወራቱን ስለመረጥኩኝ ነው።
ምንም እየገባኝ አይደለም።
ይኸውልህ አብርሃም፣ እኔ እናትህ ጋር ሄጄ ጉዳይ ነበረን ከእናትህ ጋር ጉዳዩን ለማውራት በምንሄድበት ሰዓት ነው ልጄ ጠፍቷል ብላ የነገረችን። ከዛ በኋላ እሷ የቅርብ ጓደኛ እንደሆነች ያንተ ከእናትየዋም ጋር ከወይዘሮ አልማዝ ጋር ወይም ከአንተ እናት ጋር በቅርብ እንደሚያወሩ ነግሮኝ ነበር ወይዘሮ አልማዝ። ከዛም በኋላ እዚህ ቤት ስመጣ ግን አብርሃም የሚባለው ግለሰብ ሞቷል፣ ካፒቴን አብርሃም ሞቶ ቀብሬዋለሁ፣ አብረን እንደውም ከእናትየዋ ጋር የቀበር ነው የሚል ነገር የነገረች።
እኔ አልሞትኩም። እኔ ከ2 ወር በፊት ማለት ነው በቃ የምናመልክበት የነበረው ቦታ ላይ እየተገኘው አልነበረም። የሆነ ጊዜ ላይ በቃ ውስጤ ተረበሸ፣ በቃ ተጨነቀብኝና ከዛ እንደዚህ ግብር ምናምን በሚገበርበት ሰዓት ምናምን መቅረት ሳበዛ ላይ ላይ ተጽዕኖዎች መጡ ማለት ነው። ገባህ? በቃ ህይወቴ መረባበሽ ተጀመረ፣ አእምሮ መጨነቅ ጀመረ ምናምን። ከዛ ቀስ በቀስ ፊቴን እንደምታየው እየተቀየረ ሄደ። ምክንያቱም ያው የምናመልከው አምላክ፣ አዎ የምናመልከው አምላክ ያው ተቆጣ ማለት ነው።
ለዛ ነው የተሸፈንከው?
እና እንደዚህ አይነት ነገሮች ራሴ ላይ ሲፈጠሩ በቃ ራሴን መደበቅ ስለነበረብኝ ራሴን ደብቄ ነው የምኖረው።
ማለት እኔ አሁን ይኸውልህ ይሄ ንቅሳት ያለባቸውን ግለሰቦች I think ወደ አምስት አካባቢዎቹን ይዣለሁ፣ በእጄ ቁጥጥር ስር አውያቸዋለሁ። ይህን ንቅሳት የሚነቅሰውንም ግለሰብ በቁጥጥር ስር አውለነዋል። ግን እያንዳንዱ የምንሰማው ነገር የሐሰት መረጃ እንደሆነ ነው የምናውቀው። ይህ አምላክ የተባለውም የውሸት ቢዝነስ ወይም ደግሞ ገንዘብ መሰብሰቢያ እንደሆነ፣ ይሄ ንቅሳት ያደረገላችሁን ግለሰብ የውሸት ጠንቋይ እንደሆነ፣ የብዙዎችን ሀብት እንደበላ፣ የብዙዎችን ንብረት እንደበላ ነው።
እንደዛ እንዴት ይሆናል? እያየኝ አይደል እንደ እኔ ላይ ያለው ለውጥ እየተመለከትክ እንዴት
እኛ ግን ስንይዛቸው እያንዳንዱ ለምሳሌ ይሄ አሁን ጠንቋዩን ሰውዬ ስንይዘው ንቅሳት እንደሚነቅስ፣ ነገር ግን ይሄ ንቅሳት ለቢዝነስ ተብሎ እናንተ ከዛ team እንዳትወጡ፣ ከዛ team ከወጣችሁ ወይም ደግሞ ከዛ ከአባልነት ከወጣችሁ የሆነ ነገር ይደርስብናል ብላችሁ ስለምታስቡ ሰው ታመጣላችሁ፣ ገንዘቡን ይበላል፣ ጓደኛችሁን ታስበላላችሁ ገንዘብ። ብቻ ዋናው ሀሳባቸው ገንዘብ ስብሰባ ነው እንጂ ይሄ አምልኮ ተልኮ አምላክ ምናምን የሚባል ነገር የለም። ይሄንን መረጃ እያንዳንዱ ነገር አምስቱንም ሲይዛቸውም ይሄንኑ ተመሳሳይ ነገር ነው የነገሩኝ የነበረው ማለት ነው። ተመሳሳይ ነገር ነው። በመሀል ሄለን በሰራችሁ ስራ ነው ከዚህ case ም እንደውም ወጥቼ እንደ አጋጣሚ ወደ ሌላ case የገባሁት የነበረው። አሁንም እንደዚህ አይነት ነገሮችን ለማድረግ አንተም ካለህበት ህይወታችሁ ይበላሻል። ምክንያቱም እኔን ከዛ ነገር አስወጥታችሁኝ ያን የጀመርኩትን case ሳልጨርስ ሳልፈታ ወደ ሌላ ነገር እኔ ለመውሰድ እኔን ወደ ሌላ አቅጣጫ ለማዞር የታቀደ ወይም የታሰበ ነገር ከሆነ ሙሉ ነገራችሁ እንደሚበላሽ እነግርሃለሁ።
እኔ ምንም የምታወራው ነገር አሁን እየገባኝ አይደለም። እኔ መጀመሪያ አምላክ ምናምን የለም ምናምን አንተ ላታምንበት ትችላለህ። እኛ ግን ይኸው በቃ ፊቴን እያየኸው አይደለ? የጦጣ ፊት ሆኗል እኮ፣ ተቀይሬያለሁ እኮ፣ እያየህ አይደለ? እንዴት እንደዚህ አይነት ጥያቄ። ሲቀጥል ደግሞ አለህበት እዚህ ውስጥ ምናምን እኔ ምንም የማውቀው ነገር የለም። ያው እንደነገርኩ ነው፣ ንቅሳቱን የሚያስነቀሱኝ እነሱ ናቸው። ግን በቃ በኋላ አምኜበት ነበረ እኔም ራሴ so ሌላ ግን እንደዚህ የምትለው አሁን ይሄ የተወሳሰበ ምናምን የምታወራኝ ነገር ምንም አይገባኝም ለኔ።
ቆይ ይህ ንቅሳት ምንድን ነው ስራው? እንግዲህ እኔ የማውቀው ምንም ትርጉም እንደሌለው ዝም ብሎ የመለያ እንደ ስም መለያ እንደሆነ የእናንተ የአባልነት መለያ እንደሆነ ነው የምናውቀው። ምንድን ነው ሌላ ትርጉም ያለው በእናንተ በኩል?
መንፈሱ በዚህ ንቅሳት ነው የሚገባው ወደ ሰውነታችን። ስለዚህ መንፈሱን የምንቀበልበት መንገድ ነው።
እኔ እኮ የሰማሁት ይሄ ንቅሳት ከእናንተ ደም ይወሰድና በእናንተ ደም እንደምትነቀሱ ነው። ነገር ግን ይሄ ንቅሳት ዝም ብሎ እናንተን ለማስፈራራት ወይም ደግሞ እናንተ ይህን ነገር አምናችሁበት ያደርገናል ካላችሁ እንድትፈሩት፣ ነገር ግን ምንም ትርጉም እንደሌለውና ምንም አይነት ስራዎች እንደማይሰራ ነው የነገሩኝ እና ያረጋገጥ ነው። ምክንያቱም ከአንድም አምስት ሰው አግኝተናል፣ ነቃሹንም ሰውዬ ጭምር አግኝተነዋል። ስለዚህ ይሄ ነገር ምን ያህል እውነት ነው?
እኔ አሁን እነሱ የነገሩ ምናምን ምናምን አላውቅም። አንተ የምታምንበውም ደግሞ ሌላ ነገር ሊሆን ይችላል። እኔ ግን አምንበታለሁ። በቃ በህይወቴ ላይ ያደረሰብኝ ነገር ስላለ ሲቆጣ በጣም መጥፎ ስለሆነ ከዛ ደግሞ አዎ ደም ምናምን ወስዶ ነው የነቀሱት ምናምን በቃ ከባድ ነው። በቃ ያለው በጣም ህይወት ላይ የሚያስከትለው ነገር በጣም ከባድ ነው። በጣም ወይ መጀመሪያ አለመነካካቱ አሪፍ ነበረ፣ ግን ህይወት ያመሰቃቅላል።
ቆይ ማለት ምን አተህ ነው እንግዲህ ይሄ የተቋቋመው ለገንዘብ ነው የሰማነው እና ማለት ምን ቸግሮ ነው ወደዚህ አይነት ነገር ውስጥ የገባው? እንዴት ልትገባ ቻልክ?
እኔ ከሄለን ጋር እንደዚህ በስራ አጋጣሚ እንተዋወቃለን። ማለት የሆነ ማስታወቂያ ልናሰራት እሷን ወስደናት ምናምን በእንደዚህ አይነት አጋጣሚ ነው የምንተዋወቀው፣ አርቲስት ስለሆነች ማለት ነው።
እሺ።
ከዛ ያው መቀራረቦች ምናምን በመካከላችን ሲፈጠሩ እስኪ የሆነ ቦታ ይዤ ልሂድ ምናምን ብላ ይዛኝ ሄደች። ከዛ አንድ ሁለት ቀን እንደዚህ ደጋግመን ሄድን። ከዛ እንደነገርኩ ራሴን ስቼ እንዴት እንደሆነ አላውቅም፣ ራሴን የሳትኩት እዛ ቤት ገብቼ ግን ከዛ ራሴን ስቼ ስነቃ ንቅሳቱን ተነቅሻለሁ። ከዛ ስለ ጉዳዩ ቁጭ ብላ አስረዳችኝ። ደግሞ ማለት በደንብ ተግባብተን ስለነበረ እኔ ላይ መጥፎ ነገር ታደርጋለችም ብዬ ላስብ አልችልም። ገብቶሃል? ደግሞ መጥፎ ነገርም አይደለም of course። ስለዚህ በቃ ተቀበልኩትና ሁሉም ሰው እዛ ውስጥ ያለው ሁሉም ሰው የሚያደርገው ነገር ስለሆነ ለእኔ አዲስ ነገር አይደለም። እና አንዳንድ ያልተሳኩልኝ ነገሮች ነበሩ በህይወት የምፈልጋቸው፣ እነሱ እንዲሳኩልኝም ስለፈለግኩ ጭምር ነበር።
ስለዚህ እነሱ ያሳኩልናል ወይም ያሳኩልኛል ብለህ አመንክ። ከዛ በኋላ ወደ እነሱ ተቀላቀልክ። አሳኩልታል።
ያ እንደነገርኩ እኮ ነው። በቃ በመሀል እኔ ግብር ስላስቀረሁበት በቃ ተቆጣ። ስለዛ በቃ እንደምታየው ያደረገኝ ፊቴ።
እንግዲህ ይኸውልህ እሷም አንተ እንደሞትክ ከዛ በኋላ እናትህንም እንደማታውቃት ነው ያረጋገጠችልን። መጀመሪያ አውቃታለሁ አለችን። ከዛ በኋላ አላቅም አለች። እንግዲህ እናትም ተጨንቃለች፣ ብዙ ነገር ውስጥ ገብታለች። እኔና እናትም ብዙ ነገር ውስጥ ገብተናል። በጓደኛ በሄለን የተነሳም ብዙ ብዙ ነገሮች ተፈጥረዋል። ገባህ አይደል? አቶ አያሌው የሚባል ግለሰብ ታውቃለህ?
እኔ አሁን ብዙም ጭንቅላቴ ያስታውሱልኝ።
ምናልባት አይ ሄለን ስታወራው ሰምተህ ከሆነ ወይም እናንተ ማህበር ላይ ይሄ ስም ሲወራ ግሩምስ የሚባል ሰው
ግሩም ሰምቻለሁ።
እናንተ ማህበር ውስጥ ይነሳል አይደል? ግሩም። አይ ጥሩ ነው። ስለዚህ ግሩም ነዋ ስራችሁን እያበላሸ የነበረው ነው። ምንድን ነው ግሩም እናንተ ማህበር ውስጥ?
እንዴት አልገባኝም።
ማለት ግሩም በምን ደረጃ ነው የምታውቀው? ግሩም የሚባለው ስም ምን ሲባል ነው የምትሰማው?
ማነው ግሩም?
አውቀዋለሁ አልከኝም። እንዲያውም ግሩም የሚባል ግለሰብ እናንተ ጋር ይወራል ስለ አዎ አልከኝ እኮ።
የሆነ የሚወራ ሰው አለ፣ ግሩም ምናምን ተብሎ የሚወራ ሰው አለ። እኔ እርግጠኛ ስላልሆንኩ ነው እንጂ እንደዚህ ስራችንን ያበላሻል ምናምን ሲሉ ሲያወሩ ምናምን እሰማለሁ። I think ጋዜጠኛ ይሁን ወይ የህግ አካል ይሁን ብቻ ግሩም የሚባል ሰው እንዳለና በጣም ስራችንን ሊያበላሽ እንደሚለፋ በስልክም ሲያወሩ እንደዚህ ምናምን እሰማለሁ። ግሩም ግሩም ምናምን ሲሉ እሰማለሁ። በተለይ ደግሞ ሄለን በጣም እንትን ትላለች፣ frustrate ታደርጋለች ስለሱ ሲወራና እሷ ነች በገንዘብ donate የምታደርገው እንትናችንን ህብረታችንን እና
እሺ።
ሙሉ የገንዘብ አቅም እሷ ጋር ስለሆነ ያለው እሷ ነች የምትረዳው። በገንዘብ ወጪ ታደርግበታለች በጣም አንዳንድ ነገሮች ላይ። ሁላችንም ያለን እንትን ብንልም more እሷ ነች እና ግሩም ሲባል በጣም በተደጋጋሚ እሰማለሁ እንደዚህ አይነት ነገር፣ ስራችንን ያበላሻል፣ ስራችንን ያበላሻል ምናምን። እኔ ስራቸው ምን እንደሆነ I don't know፣ ግን እንደዛ ሲባል እሰማለሁ።
ማለት አንተ የዚህ አባል አይደለም እንዲህ ስራችን ያበላሻል ሲሉ እኮ አንተም የዚህ አባል እኮ ስራውን ታውቀዋለህ። ምን ሊበላሽ እንደሚችል፣ ምን አይነት ስራ እንደሚሰራ ታውቀዋለህ።
የሚሰራውን ስራማ አውቃለሁ፣ ግን እኔ ያ ሰው ምን ይሁን ምን ይሁን የትኛውን ስራ ያበላሽ ምናምን እኔ አላውቅም። ገብቶሃል? ግን በቃ ግሩም ስራችንን ያበላሻል እየተከታተለ ነው ምናምን የሚባል ነገር እሰማለሁ። እኔ ግን ስለ ሰውዬው ያን ያህልም ደግሞ ትኩረት ሰጥቼ ስለማላዳምጥ እንዲህ አይነት ነገሮችን አታስተውልም ምናምን አላውቅም።
በአካል አይተው ታውቃለህ? ይኸው ዛሬ እያየሁ ነው በአካል። ግሩም ማለት እኔ ነኝ። እሺ፣ ግሩም ማለት የእናንተን ተልእኮ ወይም ሴራችሁን ላበላሽ የመጣው ጋዜጠኛ ነኝ። የምርመራ ጋዜጠኛ ገባ። እኔ አሁን ግራ የገባኝ ነገር እንደዚህ ሆንክ፣ እሺ ታዲያ ቢያንስ ቤተሰብ እንዲያውቅ ለምን አላረክም? ምክንያቱም እናትም እዛ ጋር እየተጨነቀች ነው። ብዙ ማህበረሰብ በአንተ እየተጨነቀ ነው። የሚታወቀው እንደጠፋ ደብዛ እንደጠፋ ነው። ለ2 ወር አካባቢ እንደጠፋ ነው የሚታወቀው። እና እንደዚህ ከሆንክ በኋላ ምን ተፈጠረ? እንዴት ማለት ወደዚህ የመጣበትን መንገድ እስኪ ንገረኝ። እዚህ ቤት ራስን ያገኘበት መንገድ።
ያው ከሄለን ነች ያመጣችኝ። ከእሷ ጋርም እንድንገናኝ ምናምን ጓደኛዬ ናት በነገራችን ላይ ከልጅነት ጀምሮ።
ነግራናለች።
እና ከእሷ ጋር በቃ እንትን ብለው ወደዚህ እኔ ራሴን እየደበቅኩ ስለነበረ ጥሩ ስላልነበረ ሁኔታ የነበርኩበት ብዙ ቦታ ጫካ ውስጥ ምናምን ያደርኩበት ጊዜ አለና እዚህ ማረፊያ ቦታ እንዳለ ምናምን እንትን ብላ ያመጣችኝ እሷ ነች። Treat ታደርገኝ ነበረ ሄለን በደንብ። ግን እኔ የምልህ የምደበቅበት ምክንያት እኔ ወንጀል አልሰራሁም፣ ገብቶሃል? መጥፎ ነገር የሰራሁት ነገር የለም። በቃ እኔ ይህንን ፊት ይዤ በቃ እኔ ማንነቴ እንደዚህ ተቀይሮ ከሰው ጋር ተቀላቅዬ ልኖር አልችልም። አንደኛ ሰውም ያገልሃል፣ ሁለተኛ ይሄ ከተፈጥሮ ውጭ ነው። ገባ? እንዴት ብለህ አሁን አንተ ከሰው ጋር ትቀላቀላለህ እንደዚህ አይነት ፊት ኖሮ፣ ገብቶሃል? ስለዚህ በቃ ማንንም ማግኘት ስለማልፈልግ የነበረ ብቻዬን አንድ ቤት ውስጥ ቆልፌ ነው። ሰውም ሲመጣ ጎረቤትም ምናምን ማግኘት አልፈልግም። ከእሷ ውጭ ማንም ሰው እንዲያየኝም አልፈልግም።
እስኪ ማየት እንችላለን? አንዴ መልስ ተሸፍነዋለህ።
አይ እኔ ማለት
ማየት የምንችል ከሆነ ብናየው አሪፍ ነው።
አስፈላጊ ነው ያን ያህል?
አዎ ብናየው አሪፍ ነው። ምክንያቱም አንተን ከነገርከን አንጻር። አዝናለሁ እንደዚህ ስለተፈጠረብህ። አድርገው መልሰህ ችግር የለም። ያሳዝናል። ማለት በእንደዚህ እንጃ እንደዚህ ይጠብቀን አላውቅም። ማለት ብዙ ነገሮች አይተናል፣ ብዙ ታሪኮች ከዚህ በፊት አይተናል እና እንደዚህ አይነት ነገር ገጥሞን አያውቅም እስካሁን እኛ ከምንሰራቸው ታሪኮች እና ከባድ ነው እየነገርከኝ ያለው ነገር አንጻር። ግን አሁንም የማውቀው ይሄ ህብረት ወይም ደግሞ የእናንተ ህብረት የውሸት እንደሆነ፣ ምንም አይነት ተልእኮች እንደሌሉት፣ ምንም አይነት ስራዎች እንደሌሉት፣ ዋና ሀሳቡ ገንዘብ መሰብሰብ፣ ሰዎችን ሀብት ያላቸውን ግለሰቦች ገንዘብ መሰብሰብ፣ ከዛ በኋላ ደግሞ ቤተሰብ እያጣላ ውርስ ያላቸውን ሰዎች ለራሱ ማድረግ፣ ብዙ ብዙ ተልእኮች አሉት። ያላቸው ተልእኮ ግን አንደኛ ትኩረቱ ቢዝነስ እና ቢዝነስ፣ ገንዘብና ገንዘብ ነው። በእንደዚህ መልክ ግን አልጠበቅኩም እንደዚህ ይሆናል ብዬ በፍጹም። ዋና መሪያችሁ የት እንዳለ ታውቃለህ ግርማ?
ግርማ ያለበትን ቦታ አላውቅም። ግን መጀመሪያ እኔን ወደዛ ስገባ ተመሳሳይ ነገር ነው የነገሩኝ። በቃ ማለት በሀብት ላይ ሀብት እንደሚጨምርልህ፣ በጣም comfortable ሆነህ እንደምትኖር ገብቶሃል። በቃ አሁን አንተ ያልካቸውን ነገሮች ነበር የነገሩኝ እንጂ እንደዚህ አይነት ነገር ይመጣል ብዬ አላሰብኩም ነበር። እኔ መጀመሪያ ምናልባት ባውቅ ኖሮ እንዲህ አይነት ነገር ሊከሰት እንደሚችል እጄን አላስገባም ነበር።
እንጃ ማለት ከባድ ነው። እኔ እንደዚህ አይቼም ስለማላቅ ነው ትንሽ ግራ የገባና። ስለዚህ ታዲያ ይሄ ነገር እውነት ነው ማለት ነው? እነዚህ መጥፎ ስራዎች፣ ባዕድ ስራዎችን ይሰራሉ እነዚህ ግለሰቦች ማህበሩ።
አዎ እንግዲህ እኔ በራሴ ላይ እንዳየሁት ከሆነ እንደዚህ አይነት ነገሮች እንደሚሰሩ ነው የገባኝ።
ታዲያ ቆይ እንዴ አሁን ግራ የገባኝ አንተ ሀብት የምትፈልገው አንተ ካፒቴን ነህ ማለት ደሞዙን ቢያንስ እናውቀዋለን የተወሰነ እንግዲህ እንደ ሀገር ደረጃም እንደ ዓለም አቀፍም የአውሮፕላን አብራሪ ወይም ካፒቴን ምን ያህል ደሞዝ ሊከፈለው እንደሚችል ያሉትን ነገሮች ምናምን የተወሰነ ደረጃም እናውቃለን። እና ምን ብታጣ ነው አንተ እንደዚህ አይነት ነገር ውስጥ የገባው?
ወንድም ሁላችንም እኮ የለ አሁን የደሞዝ ጉዳይ አይደለም ገብቶሃል። ሁሉም ሰው የሆነ ቀዳዳ ይኖረዋል። ገባ ገንዘብ በቃ ያስፈልጋል። የትኛውንም ያህል ገንዘብ ቢኖርህ ፍላጎትህን በዛው ደረጃ እየጨመረ ይሄዳል። አንደኛ፣ ሁለተኛ ነገር እኔ በብዙ የተያዙብኝ በመንግስትም እንደዚህ እንትኖች አሉና በቃ ገንዘብ በጣም ያስፈልገኝ ነበረ። ገብቶሃል። በብድርም በምንም የተያዙብኝ ነገሮች ነበሩ፣ በባንክ ዕዳ በምናምን የተያዙብኝ። ስለዚህ እነሱን ማስለቀቅ ስለነበረብኝ ያለኝን አማራጭ ሁሉ ነው የተጠቀምኩት።
ይከብዳል። እስኪ እንግዲህ ስለዚህ ከሰላም ጋር ተባብራችሁ ነው ማለት ነው እዚህ ቦታ ተቀምጠ የነበረው?
አዎ ማለት ያው ተባብራችሁ ሳይሆን እሷ ተባብራኝ ነው በቃ እዚህ ቦታ እንድቀመጥ የረዳችኝ እሷ ነች።
እናቱ እንዳያገኝ ነው አንቺ ደብቀሽ ያስቀመጥሽው።
ማንንም እንደዚህ ሆኖ ማንም ሰው እንዲያየው ስላልፈለኩ።
አይ ጥሩ ነው። ስለዚህ እንግዲህ የስራሽን ታገኛለሽ፣ ዋጋሽን አንቺ ታገኝ ነው የምናደርገው። እስኪ እንግዲህ ያው ብቻችን አይደለንም ዛሬ ያለነው እዚህ አብርሃምና አንድ ሰው አንተን ማግኘት ያለበት ሰው አለ። እስኪ አስገቡልኝ። ወይዘሮ አልማዝ ይኸው።
እንዴ ልጄ፣ እናቴ ልጄ፣ እንዴ ልጄ ደህና ነህ? እንዴት ነህ? ደህና ነህ ልጄ? ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ። አንተ እናቴ ምን ሆነህ ነው? እስኪ
ቆይ ማዘር፣ አይ ባይገልጡት ይሻላል።
ምን ሆኗል?
ትንሽ ያለው ነገር
ምን ሆነህ ነው? እስኪ ልይ ልጄ፣ መታወት ነው?
አይ አይደለም። እስኪ ተረጋጉና ቁጭ በሉ።
ደብድበውት ነው?
እናታችን ማውራት ያለብን ጉዳይ አለ። ቆይ ምንም ከእሷ ጋር የሚያገናኘው ነገር አይደለም እናታችን። ቆይ ተረጋጉ መጀመሪያ። እንዳሰብነውና እንደጠበቅነው አይደለም ማለት
እሷ ደብቆ አይደል?
አዎ፣ ነገር ግን ካሰብነውና ከጠበቅነው በላይ ነው።
ልጄ ደህና ነህ?
ካሰብነው በላይ ነው ሁሉም ነገር የሆነው። እንግዲህ ይህ ጉዳይ በሙሉ የመጣው የኔ አባት እንደሆነው አይነት ነገር ነው።
ምንድን ነው?
ያው ከኔ አባት ጋር የተወሰነ ባይገናኝም መድኃኒት ሳይሆን እንግዲህ ሄለንም ነግሬዎታለሁ ከዚህ በፊትም አባል እንደሆነች
የምን
አለ አንድ የተቋቋመ ማህበር አለ። የራሳቸውን አምልኮ መመስረት የሚፈልጉ ግለሰቦች አሉ። በአብዛኛው ሴቶች ናቸው እዛ ላይ ያሉት፣ 15 ሴቶች ነበሩ በተነገረን በሰበሰብነው መረጃ። ነገር ግን አሁን የእርሶም ልጅ እንግዲህ የዛ ማህበር አባል ሆኗል። እጁ ላይ ንቅሳት አለ። እሷ አይደለችም ወይዘሮ አልማዝ፣ እሷ አይደለችም። የዚህ ሁሉ መንስኤ ሄለን ነች። ሄለን ነች። እሷ ነች ወደዚህ ማህበር እንዲቀላቀልና
አብረው ናቸው።
እሷም የማህበሩ አባል አይደለችም። ምክንያቱም እስካሁን ያየንባት ነገር አለ። ነገር ግን ያየነው እያንዳንዱ ነገር ሄለን እሱን ወደ ማህበሩ እንዳስገባችው ንቅሳቱንም አስነቅሰው የማህበሩ ትክክለኛ አባል እንደሆነ እጁ ላይ አለ። እዚህ እጅ ላይ።
ምን ያመጣል ታዲያ?
ይሄ ንቅሳት እንግዲህ እኛ እስካሁን የምናውቀው ይሄ ንቅሳት ምንም ነገር እንደማይሰራ ነው።
ይሄ ምንም አያመጣም።
ምንም ነገር እንደማይሰራ ምክንያቱም ከዚህ በፊት ወደ አምስት ሰዎች ተይዘዋል። ይህ ንቅሳት ያለባቸውና የማህበሩ አባል የሆኑ ግለሰቦች አንዱ መሪያቸው ነው። የእነሱ መሪ ንቅሳቱን የሚነቅሰው ግለሰብ ነው። በዛ ላይ ውስጥ ላይ የጥንቆላ ስራ እሰራለሁ ይላል፣ ግን የሐሰት እንደሆነና ህዝቡን ገንዘብ ለመብላት ሲል ያንን ቤት እንደከፈተ እያንዳንዱ ነገር ደርሰንበታል። ያንን ነገር በምናጣራ ሰዓትም አሁን እሱም የዛ ማህበር አባል ነው። ነገር ግን እስካሁን ስንሰማው የነበረው ውሸት ቀርቶ ይኸው ከሱ ጀምሮ አሁን ይሄ ንቅሳት ይሄ ማህበር አባል መሆን እሱም ከዛ ማህበር ለመውጣት ባደረገው ጥረትና የሚገብረውን ነገር ስላልከፈለ ፊቱን ወደ ሌላ ነገር ቀይረውታል።
እስኪ ልጅ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ወደ ጦጣነት ተቀይሯል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይሄ ምንም አይመጣም። ተገለጠ እመን። በስመ አብ ወወልድ ወመንፈስ ቅዱስ በል። እንዲህ እንዲህ ልጅ አይዞህ፣ ምንም አትሆንም። ይሄ እኮ ይሄ ከንቅሳቱ ጋር የሚመጣ ነገር አይደለም። የሆነ ከአንዱ የሆነ ነገር ያረከው ነገር አለ። ይሄ ምንም አያመጣም። ይሄ ምንም የሚያመጣው ነገር የለም። ልጅ
ያረከው ነገር ማለት አልገባንም። ወይዘሮ
እኮ ያረኩት ነገርማ ነው ያረኩት ነገር ነው እንደዚህ ፊቴን ያደረገው።
ወይኔ ልጄ
ምክንያቱም መገበር በነበረብኝ ሰዓት አልገበርኩም።
ምንድን ነው የምትገብረው?
የምንገብረው ነገር ነበረ እና አንቺ ስለማታውቂ ነው ስላልነገርኩሽ ነው። እና እዛ ግብር መገበር በነበረብኝ ሰዓት ስላልገበርኩኝ ገንዘብ ነበር የምናወጣው እና እንደዚህ ደግሞ ከደምም እንትን ነበርና በሱ ምክንያት ነው በቃ ፊቴ እንደዚህ ሆነው ጊዜ ስላሳለፍኩበት ተቆጥቶ።
እሱ አይደለም፣ እሱ አይደለም ልጅ፣ ይሄ እሱ አይደለም። የሆነ ያረከው ነገር የተሳሳተ ነገር ያረከው ነገር አለ እንጂ ይሄ ምንም የሚያደርግ ነገር የለም ልጅ።
እንዴት አልገባኝም።
አሁን ምንም አይሆንም።
ምንድን ምን ሊሆን ይችላል ታዲያ ከዛ ውጭ?
ምንም ታውቃለህ አይደል እንዴ? እኔ መድኃኒት ሆዴን ቆረጠኝ ሲሉ ራሴን አመመኝ ሲሉ ስቆርጭ ስሰጣቸው አይተሃል። ያንን የአንዱን መድኃኒት ወደ አንዱ አድርገህ ነክተህ ነው እንጂ ይሄ አይደለም።
እንደዛማ ሊሆን አይችልም።
አትመን፣ አትመን በቃ።
እንደዛማ ሊሆን አይችልም።
ይኸውልህ እሱን አትመን በቃ። ይሄ ምንም የሚመጣው ነገር የለም። እንዴ አንተ የክርስቲያን ልጅ አይደለም እንዴ? እንዴት እንደዛ ታምናለህ? ለእነሱ?
ወይዘሮ አልማዝ ይሄ ንቅሳት ያለብኝ እሱም አሁን የማህበር አባል ነኝ ስላልገበርኩ ነው እንደዚህ የሆንኩት እያለ ታዲያ ከየት ሊመጣ ይችላል እንዴ?
ምንም አይመጣም። ይሄ ምንም አይመጣም። ኧረ ምንም አይመጣም።
ሰው ልጅ እንዴት ነው ወደ ጦጣነት ሊቀየር የሚችለው?
ምንም አይመጣም። በቃ አንዱን ከአንዱ መድኃኒት አደረገ እንጂ ይሄ ልጅ ምን ሆነ? በቃ ምንም አልሆነም ልጄ።
እኮ እንዴት ሊቀየር ቻለ?
ምንም አልሆነም ልጄ፣ ምንም አልሆነም። በቃ ያ ነው የተሳሳተ ነገር ያረከው ነገር አለ።
እኔ አልገባኝም እያልሽኝ ያለሽው ነገር ምንም አልገባኝም።
በቃ ነክተሃል መድኃኒቶቹን ከአንዱ አንዱ ነካክተሃል።
የምን መድኃኒት?
ሰው የነካኸው ነገር አለ?
አዎ።
የምን መድኃኒት ነው የሚሉን?
የአንዱ መድኃኒት ለአንዱ አይሆንም።
አልገባንም።
ገብቶሃል?
የትኛው መድኃኒት?
የባህል መድኃኒት። የባህል መድኃኒት የሚደረገው ከአንዱ ወደ አንዱ ከተደረገ ከነካው ፊቱ ይገለባበጣል።
ቆይ ይሄ ማህበር ታዲያ የባህል መድኃኒት ያመርታል እንዴ?
እሱ እምነት አይምሮህን አይምሮ ነው። ይሄ ሰውዬ አይምሮ አሳምኖታል እንጂ ከእንደዚህ አይነት ጋር አይሄድም።
እኮ የት ሊያገኙ ይችላል ይሄን ነገር?
በፍጹም ልጅ ምንም አይሆንም።
አሁን የባህል መድኃኒት ካሉኝ እንግዲህ እርስዎ ኖት የባህል መድኃኒት እኔ የማውቀው። ምናልባት ሌላ ሰው ካለ ወይም እዛ ማህበር ላይ የባህል መድኃኒት የሚሰጥ ሰው አለ?
ማህበሩ ላይ አይደለም። ማህበሩን ተወው እርሰው አሁን ልጄን አይምሮውን እነሱ አይምሮውን አሳምነውታል። ገብቶሃል? ውስጡን አሳምነውታል፣ አጠጥተውታል። ይሄ ልጅ ግን እኔ በማረግበት ሰዓት ያንን መድኃኒት እኔ ስቆርጥ እኔ ከቅድሜቴ ነው ያገኘሁት ይሄን ነገር ብያለሁ አይደል እንዴ? ያል ከኔ ስር አብሮ ይከታተላል በህፃነቱ። እንግዲህ እዛ በሚሄድበት ሰዓት የልጅ ደጅ አድሮ ከሆነ ዛፍ ያለበት ቦታ ሄዶ ከሆነ የአንዱ መድኃኒት ወደ አንዱ ነካክቶ ሊሆን ይችላል። ወይ ቆርጠህ ስጠን ብለው ሰጥተውት አጉል ነገር ነክቶ ነው እንጂ ይሄ ንቅሳቱ ምንም አያመጣም። ከአይምሮ ውስጥ አውጣው። የምን ግብር የምን ምናምን የምን አምልኮት ደግሞ እንዴ?
እንዴ፣ ቆይ አልገባንም።
እኔ ነኝ።
አሁን ያልገባን ነገር ወይዘሮ አልማዝ ታዲያ የዚህ ልጅ አሁን ወደ ጦጣነት የተቀየረበት ምክንያት እርስዎ ኖት?
እንዴ ምንድን ነው የማይገባ ነገር እኮ ምንም አይቀየርም። ምንም አይቀየርም።
እርስዎ ኖት ታዲያ?
አይምሮውን ስላሳምነው ነው። ውስጡን ስላሳመነው።
እኮ እርስዎ ኖት ታዲያ ወደ ጦጣነት የቀየሩት?
እኔ እንዴት እኔ ለምንድን ነው የምቀይረው? እኔ እንዴት እቀይራለሁ?
እኮ የባህል መድኃኒት ካሉ እርስዎ ኖት የባህል መድኃኒት የሚሰጡት አይደለ?
እኔ ነኝ። ይሄ ልጅ አሁን ውስጡ እንደዛው ሊቀይር የቻለው አይምሮውን አሳምነውታል። አንዴ ደምህን ወስድ ቀርተነዋል አሉት። አንዴ ንቅሳት ነቅሰናል አሉት። አንዴ እምነት ቦታ አለ ምናምነው አለ ምንገብረው አለ አሉ አይደል እንዴ? ያ ነገር በአይምሮውን አሳምኖታል። እንዴ ምን ማለት ነው?
እኮ አሁን ያልገባን ጉዳይ ወይዘሮ አልማዝ የባህል መድኃኒት የሚሉ ከሆነ እኛ የምናውቀው የባህል መድኃኒት ቀማሚ እርስዎ ኖት። ስለዚህ ይሄ ጉዳይ ዞሮ ዞሮ ከእርሶ ጋር ነው የሚገናኘው ማለት ነው።
ከኔ ጋር እንዴት ይገናኛል?
እኮ ታዲያ ሌላ የማን የባህል መድኃኒት ነው እንደዚህ አይነት ሊያደርግበት የቻለው?
ይሄን ፊቱን እንደዚህ ያደረገው ይሄ ፊቱን ሊቀይረውና እንደዚህ ሽፍታ ሊወጣበት የቻለው የአንዱን መድኃኒት ለአንዱ ነክቶታል። ገብቶሃል?
የአንዱ አልገባንም ማለት በግልጽ ይንገሩኝ።
የማይነካውን ነክቷል።
አሁን እዚህ ጋር ወይዘሮ አልማዝ እያንዳንዷ ነገር በግልጽ ይንገሩኝ። በግልጽ ሲነግሩኝ የምፈልገው
ይኸውልህ ዳማከሴ የሚያድነው የፀሐይ ሙቀት ግርፋትን፣ በተለምዶ ምች የምንለውን የሆነ ነገር ቀምሰን ስንወጣ ያንን ነው አይደል እንዴ? ለዛ በሽታ ደግሞ ሌላ ነገር የሌላውን ወይም ለሽፍታ ይሆናል ወይ ደግሞ የቁርጥማት ይሆናል ወይ የሆድ ቁርጠት ይሆናል። ያንን ነገር ከነካው ፊትህን እንደዚህ ያደርገዋል። በቃ።
ስለዚህ እርስዎ ኖት ማለት ነው ይሄ ልጅ እንደዚህ ሊቀይሩት የቻሉት እኮ ታዲያ እንዴ አይምሮ ላይ ብቻ አይደለም ይሄ ልጅ አይምሮ ቢሆን እኮ ይሄ ልጅ ፊቱ ላይ ምንም አይነት ለውጥ አናይም።
ለምን ምን ቀይረዋለሁ? አይምሮውን እኮ አልቀየርኩት። ይሄ እኮ አይምሮ ነው የተቀየረው። ገብቶሃል?
ነገር ግን ይኸው
ምን ሆነ ልጅ?
ፊቱ ላይ ለውጥ አለ።
ምንም አልሆነም ልጄ።
ከዚህ በላይ ምን ይሁን እንዴ
በቃ እኔ ልጄን እንኳን አገኘሁት እንጂ ልጄን መልሼ እኔ አክመዋለሁ። ምንም አልሆነም።
እኮ። ስለዚህ እርስዎ ኖት የዚህ በሽታ መንስኤ፣ ይሄ እንደዚህ የሆነበት።
የምኑ መንስኤ? መንስኤ አይደለም፣ መንስኤ አይደለሁም። አድነዋለሁ ልጄ። በቃ ልጄን አድነዋለሁኝ እንጂ የበሽታው መንስኤ አይደለሁም።
ስለዚህ ለሌላ ሰው የተቀመጠ መድኃኒት ነክተሃል እያልሽኝ ነው?
አዎ፣ ያንን ተሳስተህ ነክተህ ፊትህን እንደዚህ አድርገዋል እንጂ ሌላ ነገር ምንም ያደረገው ነገር የለም።
ስለዚህ በእርሶ የተነሳ ነው እንደዚህ የሆነው።
ያንን እነሱ የሚያምኑትን ነገር፣ ያንን እነሱ የሚሉን ይሄ ባዶ አምልኮትን አታስበው። በቃ ቶ አሁን እርግፍ አድርገህ ቶ እኔ እናትህን እንዳገኘህ በአዲስ መልክ እኔ እናትህን አስበኝ። አንተ ምንድን ነው የምትለኝ?
ስለዚህ እርስዎ ኖት ማለት ነው ይሄ ልጅ እንደዚህ እንዲሆን የገዛ ልጆትን ነው በመድኃኒት በእርሶ ባስቀመጡት መድኃኒት ነው የገዛ ልጆትን በመድኃኒት ወደ ጦጣነት የቀየሩት
ምን ምንድን ነው እኔ ልጄን እንደዛ የማደርገው ማለት ነው? ለምንድን ነው ልጄን የምቀይረው?
እኮ። እርስዎ የሰሩትን መድኃኒት እርስዎ ያዘጋጁትን መድኃኒት ነክቶ ነው እያሉኝ ነው ያሉት።
ይኸውልህ እጽዋቶች እኮ ብቻቸውን አይበቅሉም። ሌላ ነገሮች እጽዋቶችም አብረው ይበቅላሉ። ያው የተባለውን ነገር ያንን ከነካ እንደዚህ ይሆናል። በቃ ነገርኩህ አይደል እንዴ? አስሬ ያደጋግመብኝ በእናትህ።
ቆይ እንደዚህ አይነት ነገር ያረካቸው ነገሮች ታስታውሳለህ?
ልጄን እንኳን
ምንም ትዝ ሊለኝ አልቻለም። ግን ምናልባት የምጠራጠረው ነገር አለ። ምንድነው? ቤት ውስጥ ጠዋት ጠዋት የምታስቀምጠው ጆግ አለ። የሆነ ቀን ምናልባት በሱ ፊቴን ሳልታጠብ አልቀረሁኝም። ውሃ ነበረ እዛ ላይ maybe ምናልባት እሱ ሊሆን። ቆይ እኔ አሁን አልገባኝም። ለሌላ ሰው ባስቀመጥኩት መድኃኒት ተጠቅመሃል እና እንደሱ ነው እንደዚህ እያደረገ ያለው ነው የምትይኝ?
አላልኩም። ለሰው ክፉ ነገር መጥፎ መድኃኒት የሚያድን እንጂ የሚያሳምም አላደረኩም። ግን አትንካ የምልህን ነገር ነክተሃል ያልኩህ። አትንካ፣ ይሄ ነገር መጥፎ ነው፣ ይሄ ነገር አላውቀውም፣ ተው የምልህን ነገሮች ሁሌ ታተኩራለህ አንተ።
እና ስለዚህ በአንቺ ምክንያት ነው ይሄን ሁሉ ነገር የሆንኩት ማለት ነው።
ለምን በእኔ ምክንያት ይሆናል? በራስህ ምክንያት ነው እንጂ አትንካ የምትባለውን ነገር ለምን ትነካለህ?
ይኸውልህ ተረጋጋ። ቆይ አሁን እኔ ግራ የገባኝ አለ።
ብዙ ጊዜ አትንካ ብያለሁ። ይሄ ነገር መጥፎ ነው፣ አትንካ፣ መርዝነት አለው ብያለሁኝ አይደል እንዴ?
ተረጋጋ፣
እያዞረኝ ነው ራሴ።
ቆይ ይኸውልህ አሁን እኔ ግራ የገባኝ ነገር እንደዚህ አይነት ነገሮች ይነካበት ነገር የምታስታውስ ከሆነ ለእኛም ለእሳቸውም ለአንተ ፈውስ ለማግኘት ይረዳናል። እንደዚህ አትንካ የተባልከው ነገር የነካው ካለ ምክንያቱም እሳቸው የባህል ሐኪም ናቸው። እያንዳንዱን ቅጠል እያንዳንዱን መፍትሄ ያውቁታል። ስለዚህ የእነዚህን አንተ የምታውቅ ከሆነ እንደዚህ እንደዚህ ነክቻለሁ በጣም ቀላል ይሆናል ለአንተ ማለት ነው። ምክንያቱም እኔ አሁን ይሄ ማህበር ያልከኝ እኔ ያልኩ እንዳልኩ ነው። ይሄ ማህበር የውሸት ማህበር ነው፣ በውሸት የተቋቋመ ነው። እኔ አስረግጬ ነው እኔ ልህ ያለውን ነገር ልስማ፣ ምናልባትም ሌላ ሌላ ጉዳዮች ካሉበት ብዬ እንጂ የመጀመሪያውንም አውቃለሁ ስለዚህ ማህበር የዚህ ማህበር ጉዳይ የሐሰት እንደሆነ። ቆይ ምንትዋብ የጠፋችበት ምክንያት በዚህ ነው አለች እዛ ማህበር ውስጥ ምንትዋብ የምትባል ግለሰብ?
አዎ አለች።
ምንትዋብ አለች።
ማለት እንደዛ ሲባል ሰማለሁኝ። እኔ ምንትዋብ የትኛዋ እንደሆነች በትክክል አላውቅም። እኔ ቅርብ ጊዜ ነው የገባሁት እዛ ማህበር ውስጥ
ምንትዋብ ወይም ደግሞ የአቶ አያሌው ሚስት
እኮ። አዎ እንደዛ ሲባል ሰማለሁኝ።
ስለዚህ አባቴ እንደዚህ አይነት የሆነ ነገርበት ምክንያት አንደኛው ምንትዋብ እጅ ነው ማለት ነው።
እኔ አሁን በትክክል እያሰብኩ አይደለም። እኔ የምጠይቀውም ምናምን እየገባኝ አይደለም። በቃ እኔ አሁን ይሄ ሁሉ ህይወቴ ምስቅልቅልቅል ያለው በዚህ ምክንያት ነው ማለት ነው። እንደዛ እያልሽኝ ነው ያለሽው? እኔ በእነሱ ምክንያት ነው እንደዚህ ሆንኩት ብዬ ሳስብ ያ ሁሉ ነገር ሲበለሻሽብኝ ስራዬን ሁሉ ነገሬን ሳጣ በአንቺ ምክንያት ነው ማለት ነው።
እኔ እናት አለው አይደል እንዴ? እኔ ጋር ትመጣ አንተ አትንካ ያልኩህን ለምን ትነካለህ? የውሻ መድኃኒት ለሰው ይሆናል? እኔ አሁን ታውቃለህ፣ ለውሾች ሲያማቸው መርዝ በልተው ሲመጡ ማርከሻ እንደምሰጣቸው ታውቃለህ አይደል እንዴ?
እኔ እየሞቀኝ ነው በእናትህ ራሴንም እያዞረኝ ነው።
ይኸውልህ ተረጋጋ ካፒቴን ተረጋጋ።
አትንካ የተባልከውን አለመንካት ለምን ነካ?
ይኸውልህ ተረጋጋ።
እኔ ራሴን እያዞረኝ ነው
እኮ ተረጋጋ። ይኸውልህ አብርሃም ተረጋጋ፣ ተረጋጋ እያልኩ ነው። እንዴ አብርሃም፣ እንዴ አብርሃም፣ አብርሃም፣ አብርሃም፣
አብርሽ አንተ
እርዱኝ፣ እርዱኝ፣ እርዱኝ! አብርሃም፣ አብርሃም፣
አብርሃም፣ አብርሃም አብርሃም፣ አብርሃም፣ ተነስ፣ ውሃ፣ ውሃ፣
ተነስ፣ ልጄ ተነስ፣ ልጄ ተነስ፣ ተነስ፣